Army International Church.
ፀሐይ ቁልቁል ስትወርድ ቀኑ ሲጨላልም ተስፋዬ በሙሉ ሲልብኝ ጭልም የምክንያት ወዳጅ በምክንያት ሲርቅ መውጫው መግቢያው ሲጠፋ ነፍሴ ስትጨነቅ እስከ ዛሬ ድረስ ብቻዬን ሳይተወኝ ስደክም እያበረታኝ ሳዝን ደግሞ እያጽናናኝ ስወድቅ ያነሳኝ በጅማ ላይ አቆመኝ። ስደክም እያበረታኝ ሳዝን ደግሞ እያጽናናኝ ስወድቅ ያነሳኝ ለክብሩ አቆመኝ። ጉልበት ሲዝል ድካም ሲበረታ አይዞ ባዬም ከዙሪያ ሲታጣ ለካስ ኢየሱስ ከኔ ጋራ ነው። ጊዜ ሁኔታ የማይለውጠው ሁሉንም ገለል አረገውና አበቃኝ ለምስጋና። ለካስ ኢየሱስ ከኔ ጋራ ነው። ጊዜ ሁኔታ የማይለውጠው ሁሉንም ዞር ዞር አረገውና አቆመኝ ለምስጋና። ስደክም እያበረታኝ ሳዝን ደግሞ እያጽናና ስወድቅ ያነሳኝ ሰው አድርጎ አቆመኝ። እጆቻችሁን ከፍ አድርጉና ስደክም እያበረታኝ ሳዝን ደግሞ እያጽናናኝ ስወድቅ ያነሳኝ። በገንዘቤ ብዛት ነው የቆምኩት የሚል ካለ ዝም ይበል። በችሎታዬ ነው የቆምኩት የሚል ካለ ዝም ይበል። ነገር ግን ያቆመኝ ጸጋው ነው የሚል ሰው፣ ያቆመኝ የእግዚአብሔር ምሕረት ነው የሚል ሰው፣ ያቆመኝ የመጀመሪያ ላይ የጠራኝ የእግዚአብሔር እጅ ነው የሚል ሰው፣ ሃሌሉያ። ብዙ ነገር አየው በዚች ጥቂት ጊዜ፣ ሐዘን በደስታ ደስታም በትካዜ፣ አንዴ ዝቅታ ላይ ደግሞ ከፍታ ላይ ሁሉንም አስረሳኝ የጠራኝን ጌታ አጠገቤ ሳይ። እንዳለፈ ውሃ ካጠገቤ ሄደ፣ ትላንት ከትላንት ጋር ተጓዘ ነጎደ። የቃል ኪዳን አምላክ እንደ ቃሉ ያዘኝ እስከ እነ ድካሜ እቅፍ አደረገ። ይመጣል ያልኩት ይኸው መጣለኝ፣ ጠላቴ ረግጦ በእግሬ አቆመኝ። ተወራርጄበት መቼ አሳፍረኝ፣ አዋጅ ገልብጦ እልልታ ጭብጨባ ልዘምር ልዘምር ለጌታዬ ልዘምር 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 ለአባቴ ልዘምር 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 ለጌታዬ ልዘምር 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 የታል ጭብጨባ? ለጌታዬ ልዘምር ለአባቴ ልዘምር ለአምላኬ ልዘምር እ እ እ ለጌታዬ ልዘምር ለአባቴ ልዘምር ለአምላኬ ልዘምር። ሲበሽብሸባ ዝቅ በሉ። ይመጣል ያልኩት ይኸው መጣልኝ፣ ጠላቴን ረግጦ በእግሬ አቆመኝ። ተወራርጄበት መቼ አሳፍረኝ። ያላሸበሸበ አይቻለሁ። ዝቅ በሉና ዝቅ በሉና ይመጣል ያልኩት ይኸው መጣልኝ፣ ጠላቴን ረግጦ በእግሬ አቆመኝ። ተወራርጄበት መቼ አሳፈረኝ። አዋጅ ገልብጦ እልልታ ልዘምር ልዘምር ለጌታዬ ልዘምር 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 ለአባቴ ልዘምር፣ ልዘምር ልዘምር ለጌታዬ ልዘምር፣ ልዘምር ልዘምር መዝለል የሚችል አለ ለጌታዬ ለአባቴ ልዘምር፣ ለአምላኬ ልዘምር፣ ለኢየሱስ ለጌታዬ ልዘምር፣ ለአባቴ ልዘምር፣ ለአምላኬ ልዘምር። በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁት ፈልጌ ፈልጌ። በመንፈሱ ስሆን የያዝኩት ጥያቄ ከኪሴ አጣሁት ፈልጌ ፈልጌ። እልልታ ጭብጨባ። ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር። ለካ ያስረሳል ችግር ጥያቄ መኖሩን ሳስብ። ምን አላችሁ እዚህ? አሃ ሃሌሉያ። አሃ እጆቻችሁን ከፍ አድርጉና አሃ ሃሌሉያ። አወዛውዘው ከፍ አድርግና አሃ ሃሌሉያ። አሃ በሽብሸባ ለመጨረሻ። በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁት ፈልጌ ፈልጌ። በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁት። ምን አላችሁ? ፈልጌ ፈልጌ። አንድ ላይ ለካ ያስረሳል ችግር ጥያቄ መኖሩን ሳስብ ጌታን ጠንቅቄ። ለካ ያስረሳል ሁሉንም ጥያቄ መኖሩን ሳስብ ያልዘለለ ሃሌሉያ ሃሌሉያ ሃሌሉያ። ለመጨረሻ ስማን፣ ከባድ የሚባል ነገር አታውቅም። ትልቅ የሚባል ነገር አታውቅም። አስፈሪ የሚባል ቃልን አታውቅም። ምን መጣ ብለህ እልልታ ጭብጨባ። አሃ ሃሌሉያ። ወደ ላይ ወደ ላይ ወደ ላይ ወደ ላይ። አሃ ሃሌሉያ።
የእግዚአብሔር ሰው ነብይ እዩ ጩፋ ወደዚህ ይመጣል። በጭብጨባ እንቀበለዋለን። የእግዚአብሔር ነብይ ወደኛ ይመጣል። ራባሽ
ክብር ለኢየሱስ ይሁን። እስኪ አንድ ሰው አሜን ይበል። የጅማ መልእክታችን ስንመጣ ይዘን መጣ ነው። ከክብር ወደ ሰው አይደለም አንተን የሚሸኘው። 2009 በዚህ አራተኛው ወር 16ኛው ቀን ክብር ወደ ክብር ይገፋል። ክብር ወደ ክብር። እስኪ አጠገብ ላለው ሰው ክብር ወደ ክብር ይገፋል በሉ። ከክብር ወደ ክብር በክብር ትሸኛለህ በሉ። አሜን አሜን። ክብር ወደ ክብር ይሸኛል። ክብር አንዳንዶቹን ወደ ቅባት፣ ክብር አንዳንዶቹን ወደ ብልጥግና፣ ክብር አንዳንዶቹን ወደ ስኬት። አሜን አሜን። በዚህ ከተማ ለቅዱሳን እንዳይሳካ ተሰርቶ የነበረ ለረጅም ዘመን የቆየ መሳሪያ ይሰበራል። እግዚአብሔር ምስክሬ ነው። 2009 ከአራተኛው ወር ከዚህ ከ16ኛው ቀን ጀምሮ አንድ ሰው የረገጠበት ስፍራ ይባረካል። በእግሮቻችሁ ላይ፣ በእጃችሁ ላይ፣ በዓይናችሁ ላይ፣ በጆሮአችሁ ላይ፣ በሰውነታችሁ ላይ ቃል አውጥቼ ተንብዬ ከዚህ ከተማ እወጣለሁ። ታግለ እምቢ ያለ ነገር አይተ ይከፈታል። እስኪ አንድ ሰው ጮኸ አሜን ይበል። ከዚህ በኋላ ላብ አንጠብጥበህ አይደለም ያንተ ነገር የሚሳካው፣ ወገብ ላይ እጅ አስቀምጠህ ዝም ብሎ ይሳካል። አማኝ ካለ ከኔ ጋር ጮሆ አሜን ይበል። አጠገብ ያለውን ሰው አይቴ እኔ አልደክምም ከዚህ በኋላ በሉት። ዝም ብዬ በሉት፣ በእምነት እንደዚህ በሉት እስኪ ይሳካልኛል። ምን ይላል? ምን ይላል? ከዚህ በኋላ መታገል የለም፣ ላብን ማንጠባጠብ የለም። ቃል ወጥቷል፣ በሮች አውቆ ይከፈታሉ። ቃል ወጥቷል፣ በሮች አውቆ ይከፈታል። ሟርተኞች አንድ በአንድ ይዘው የቆዩትን በረከት እያመጡ እንካ፣ ደጋሚዎች ያንተን ፎቶ ከቤታቸው አውጥቶ እንካ አልደግምም። ተጽፎ የተቀመጠ በጠንቋይ ቤት ያለ ያንተ ስም ከእጃቸው እየበረረ ወደ አንተ። የእያንዳንዱ ሰው በረከት የሚለቀቀው ዛሬ የኔ ነው የሚል ሰው ጮኸ አሜን። የደከሙ ጉልበቶች ይበረታል። አንዳንድ ወጣቶቹን አያለው የፈረስ ጉልበት ይዞ ይነሳል። እዚህ አገር ሰው ተነስቶ ሰው አሸባሪ የሆኑ ሰዎች፣ አሸባሪ ሲባል እግዚአብሔርን ክብር ከተማን በማሳየት፣ አሜን አሜን፣ ምድሪቱን እንደዚህ የሚያደርጉ፣ አሜን አሜን፣ ክፉን ከደግ የሚለዩ፣ ጨለማን ከብርሃን የሚለዩ፣ እውነትን ከውሸት የሚለዩ፣ ትክክለኛውን ትክክል የሚሉ፣ ሐሰተኛውን ሐሰተኛ የሚሉ የእግዚአብሔር አፎች ይነሳሉ። የእግዚአብሔር እጅ የሆኑ ይነሳሉ። የእግዚአብሔር እግር የሆኑ ይነሳሉ። የእግዚአብሔር body የሆኑ ይነሳሉ። አጠገብ ላለው ሰው በጣም ብዙ ትውልድ ከዛሬ ጀምሮ አንተን ይከተላል በሉት። በአንተ ላይ ያለውን ኢየሱስን ለማየት በሉት። አምናል አምናል። ዛሬ ቀን ሙሉ ባለው አገልግሎት ስራ የሚሰራው በእምነት ብቻ ነው። አሜን አሜን። ይሄ ሀገር አስቸጋሪ ነው፣ አስቸጋሪ ነው፣ አስቸጋሪ ነው። ነገር ግን እንደ አንድ ሰው ትመታል። እንደ አንድ ሰው ትመታል። በተነሱበት በሳምንት በዓለም ጆሮ የሚገቡ ሰዎች ይነሳል። ትዘምራለህ። ከዚህ በኋላ ዝም ብለህ ወደ መድረክ ስትወጣ ያንተ ድምፅ ግድግዳውን በስቶ ጠንቋዮቹን ሽባ ያደርጋል። ትተነብያለህ። እየተናገርክ አንድ ነገር ካለመኖር ወደ መኖር ይመጣል። ትመራለህ። አንተ በምትመራበት ዘመን ትውልድ ይገዛልሃል። ዛሬ ቁልፎች ይታደላሉ። ይሄ መጽሐፍ እኔ የሚሰብከው በነጭ ወረቀት በጥቁር እስክሪብቶ የተቀለመ ይመስላል፣ ግን አይደለም። በነጭ ወረቀት በደም የተቀለመ የእግዚአብሔር ኃይል፣ የማይደክም፣ የማያረጅ፣ ነገስታቶቹን የሚሾም፣ ነገስታቶቹን የሚሽር፣ የሰራ እየሰራ ያለ የሚሰራ ያልደከመ። አሜን አሜን። አንድ የሚገርም ቃል አለ። ዘፍጥረት 1:1 ላይ ያለውን ቃል አንብቤ ጥቂት ደቂቃ የእግዚአብሔርን ቃል ካስተማርኩ በኋላ መጸለይ እፈልጋለሁ። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እስኪ ዛሬ በሉት፣ እግዚአብሔር ይሁን ይላል በሉት፣ ይሆናል። ይሁን ይላል፣ ይሆናል። አሜን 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 አሜን። እግዚአብሔር ካለ process የለም፣ ሂደት የለም፣ ታምራት ይከናወናል።
I receive.
እስኪ አንድ ሰው አሜን ይበል። ዓለሞችን እግዚአብሔር የፈጠረው በትእዛዝ ነው።
በእጅ በመንካት ሳይሆን፣ ተንቀሳቅሶ ሳይሆን፣ ተራራን ለመፍጠር ወደ ተራራ ሄዶ ሳይሆን፣ ሰማይን ለመፍጠር ወደ ሰማይ ሄዶ ሳይሆን፣ ምድርን ለመስራት ወደ ምድር ወርዶ ሳይሆን፣ በዙፋኑ ቁጭ ብሎ በመናገር በትእዛዝ ዓለሞችን አመጣ። አሜን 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 አሜን። ዛሬ ማለዳ ዓለሞችን እግዚአብሔር በትእዛዝ ከሰራ በዛው ቃል በዚያ አዳራሽ ውስጥ ይገኛል። አሜን አሜን። እግዚአብሔር ምስክሬ ነው። በአንዳንድ ሰዎች ሕይወት የለም የምትሉትን ቃሉ ይጠራል። ቃሉ ይጠራል። ቃሉ ይጠራል። ምንም ባልነበረ ጊዜ፣ ዓለሞች ባልነበሩ ጊዜ፣ ተራሮች ባልተፈጠሩ ጊዜ፣ ጨለማ ባልነበረ ጊዜ፣ ብርሃን ባልነበረ ጊዜ ምን ነበረ? ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ። ቃልም እግዚአብሔር ነበረ። ምንም በሌለበት ጊዜ የእግዚአብሔር ቃል ዓለሞችን እግዚአብሔር እየጠራ አመጣ። እኔ የእግዚአብሔርን ችሎታ ማውራት ደስ ይለኛል። የእግዚአብሔር ችሎታ ሰው ባለው ነገር ተነስቶ ነው አንድ አዲስ ነገር መስራት የሚችለው፣ ለዛውም እግዚአብሔር በሰጠው ጭንቅላት። እግዚአብሔር ግን ከዜሮ ተነስቶ ሳይሆን ዜሮን ራሱ ፈጥሮ። አንዳንድ ሰዎች እግዚአብሔር ከዜሮ ተነስቶ ይላል። ዜሮ ከየት መጣ? ዜሮን ራሱ የሰራው እግዚአብሔር ነው። ስለዚህ እግዚአብሔር በሌለው ነገር ላይ ተነስቶ ያለው ነገር ይፈጥራል። አሁን ዛሬ እግዚአብሔር በሕይወታችሁ የሚሰራው ታምራት፣ እግዚአብሔር ዛሬ በሕይወታቸው የሚያደርገው ነገር ምንም አይነት የሚታይ በሌለበት የሚታየው ነገር ያመጣል። እስኪ እኔ ነው የሚል ሰው አሜን ይበል። አሜን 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 አሜን። ትንቢት ውስጥ የሚመጣ ቃል የለም። በቃል ውስጥ ግን ትንቢት አለ። እስኪ አሜን በሉ አንድ ሰው። እየተናገርኩ አንዳንድ ሰዎች ሕይወት እግዚአብሔር በእጅ የሚዳሰስ ነገር ይሰራል። አጠገብ ያለውን ሰው ትንሽ ገፋ አድርጌ ከተዘጋጀ እግዚአብሔር ያገኝሃል በሉት። በዚሁ አጋጣሚ አንድ ነገር መናገር ፈልጋለሁ። አንድ ሰው ሕይወት ታምራት እንዲሆን ከተፈለገ ያንተ እምነት ሲደመር የእግዚአብሔር መገኘት ይሆናል ታምራት። አሜን አሜን አሜን። ያንተ እምነት ሲደመር የእግዚአብሔር መገኘት ይሆናል ታምራት። ስለዚህ የማያምን ሰው መካከል እግዚአብሔር መስራት አይችልም። ኢየሱስን የሚያክል አምላክ ወደ አንድ ከተማ ገብቶ ሰዎች ስላላመኑ ያለማመናቸውን ተቃውሞ ወጣ። ስለዚህ ኢየሱስ የሚያክል አምላክ መጥቶ ዝም ብሎ ከወጣ ሰው ደግሞ ምንም ማድረግ አይችልም። ሰው ሲያምን እግዚአብሔር ይሰራል። ተደነጋግረህ አትኖርም፣ አደነጋግረህ ትኖራለህ።
I receive.
እየደነገጥክ አትኖርም፣ እያስደነገጥክ ትኖራለህ። ያው የጠላት ኮቴ ከዚህ በኋላ በ silent ሲገባ፣ ያንተ ኮቴ ግን ከዚህ በኋላ በ loud ይቀመጣል። ገና አንድ ጊዜ ስትረግጥ ከተማው ላይ፣ እንደገና ስትረግጥ ከተማው ላይ። እስኪ ከዚህ በኋላ እኔ የምጠብቀው ሌላ ዘመን የለም በሉት። ይሄ የኔ ዘመን ነው በሉት። አጠገብ ያለውን ሰው ታገስ አትበለኝ፣ ትዕግስት ያልቋል በሉት። እኔ አሁን ከቃሌ ጋር መገናኘት ፈልጋለሁ፣ ልቀቀኝ በሉት። መሄድ ፈልጋለሁ፣ መያዝ ፈልጋለሁ፣ መግባት ፈልጋለሁ። አሜን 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 አሜን። አሁን በሚሰብከው ቃል መነቀል ያለበት ይነቀላል፣ መተከል ያለበት ይተከላል። እግዚአብሔር በመፍጠር ይታወቃል። በመፍጠር ዓለሞችን ከየት አመጣ የሚባለው ነገር ምርመራ ውስጥ ከገባን እብድ ሆነን ነው የምንቀረው። በእምነት መቀበል ነው። ዕብራውያን 11ኛው ምዕራፍ ላይ የእግዚአብሔር ቃል እንደዚህ ይላል፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ በእምነት እናስተውላለን ይላል። ዓለሞች በማን ቃል? በእግዚአብሔር ቃል ምን እንዳሉ? እንደተዘጋጁ በምን? በእምነት ነው እንጂ ዝም ብለህ ወደ አጋሮ ሄደህ የሆነ ትልቅ ተራራ ይሄ ቆይ ከየት መጣ ብለህ ዝም ብለህ ብትመረምር እየመረመርክ ትኖራለህ። አርጅተህ እዛው ተራራው መንደር ትሞታለህ እንጂ ሂሳብ አይገኝም። በእምነት ግን እግዚአብሔር ሰርቷል። ብዙ ሳይንቲስቶች ተምሮ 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 ወደ ሰማይ ደረሱ። እየመረመሩ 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 እዛው ተመርምሮ ቀሩ። ያልተመለሱ አሉ፣ እዛው አየር ውስጥ የጠፉ። በጣም የሚገርማችሁ ነገር እግዚአብሔር ደግሞ በሰዎች ምርመራ ወይም ላብራቶሪ አይገኝም። ሰዎችን ግን ይመረምራል። ሳይንቲስቶቹን ይመረምራል። ነገስታቶቹን ይመረምራል። አለቆቹን ይመረምራል። እኔ ዛሬ ማለዳ ቃል ነው የማወጣው። ሙሉ በሙሉ በቃል የእግዚአብሔር መገለጥ እንደሚመጣ አምናለሁ። አሜን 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 አሜን። እግዚአብሔር አንድ አስገራሚ ነገር እዚህ አካባቢ ይሰራል። አንድ የቸኮለ ሰው አያለው፣ እግዚአብሔር ቸኩሎ ያገኘዋል። እንደው መጨረሻ ላይ እኔ አልጠብቅም፣ አሁን መሃል ላይ ነው እግዚአብሔር የኔን ነገር መናገር ያለበት የሚል አንድ የሚከራከር ሰው አያለው። እዛ ጋር እግዚአብሔር ጣት ይነካዋል። እግዚአብሔር ዓለሞቹን ሲሰራ ዶክተር አልነበረም፣ ኢንጂነር አልነበረም፣ ፕሮፌሰር አልነበረም፣ እንትና አልነበረም፣ እንትና አልነበረም፣ ቃል ብቻ ነበር። ግን እግዚአብሔር የሰራበት አሰራሩ ይገርማል። ተራራ ሆይ ሲጠራ አቤት አለ። ካለመኖር ወደ መኖር ምን አለ መጣ። ሰማይ አቤት። Look፣ አሁን እኛ ተቀምጠን የመጣነው መኪና፣ በአንድ መኪና ላይ ስንት መቶዎች ብሎን አለ፣ ጎማ የታሰረበት፣ spare part ኡ የታሰረበት። ሰማይን የመሰለ ትልቅ ድንኳን እግዚአብሔር ምንም አንድ ብሎን ሳይኖር በቃሉ ወጠረ።
I receive.
Look፣ ምድር ብታዩ አንድ ሰውን እዛ ጋር ገብርኤል አንተ በደንብ አድርገህ ጎትት ጎትት በደንብ አድርገህ ያዝ ብሎ፣ እዚህ ጋር አንድ ሰው ደግሞ እንዲህ አድርግ ብሎ እዚህ ጋር በምስማር እዛ ጋር ምንም አይነት ችካል የለም። በቃል ምን አለ? የእግዚአብሔር ቃል ኃይል አለው።
I receive.
በደንብ ስሙኝ። ትልቁን ፀሐይ በሰማይ በአዕዋፋት ላይ መያዣ ሳይኖር ዝም ብለሽ ምን በይ ተቀመጪ እዛው እንዳትወርቂ ብሎ ፀሐይ ትእዛዝ ተቀብላ ቁጭ ብላለች። ፕላኔቶች ሲዞሩ አንዱ ከአንዱ ጋር አይጋጩም። ከዋክብቶች እየዞሩ ያድራሉ። ጨረቃና ፀሐይ እየዞሩ ያድራሉ። ነገር ግን ምን አይሉ? አይጋጩም። ሁሉም በትእዛዝ ይንቀሳቀሳል። ያ ብቻ አይደለም፣ መፍጠሩ ብቻ ሳይሆን ይሄንን አዳራሽ ለማፍረስ ማለት ነው። ለማፍረስ ምን ያህል ጊዜ ይፈጃል? ፈርሶስ የት ይሄዳል? ይህን የሚችል መጋዘን የት አለ? እግዚአብሔር ግን ዓለሞቹን ሰማይ እንደሚጠፋ እንደሚጠቀለል የእግዚአብሔር ቃል ይናገራል። ነገር ግን የት ይገባል ካላችሁ መጀመሪያ ከየት መጣ? ወደ መጣበት ይሄዳል። ካለመኖር መጣ፣ አሁን ደግሞ ወደዛ ይሄዳል። ይሄ አሮጌ ሰማይ አሮጌ ምድር ይሄዳል። አዲስ ሰማይና አዲስ ምድር በእግዚአብሔር ቃል ይመጣል። እስኪ አንድ ሰው ጮኾ አሜን ይበል። እግዚአብሔር ዓለሞችን በእጅ ሳይነካ በትእዛዝ ብቻ እንደፈጠረ ዘመኑ ሲያልቅ ምን ይላል? አንቺ ሰማይ ጥፊ ስል ሰማይ ምን ትላለች? ትጠፋለች። አንተ ምድር ጥፋ ስል ምድር ምን በቃል መጣ። በቃል ምን ይላል? የሚገርማችሁ ነገር ይሄ ኃያሉ እግዚአብሔር በቃሉ የሰራቸው ነገሮችን ሁሉ ዋና ዋና ነገሮችን በእጁ ይዟል። ቁልፍ ፀሐይን ፈጥሮ ጠዋት እስከ ማታ እንዲያበራ ትእዛዝ ሰጠ። አንድ ቀን በእግዚአብሔር ቃል ስለተሰራ፣ በነገራችን በእግዚአብሔር ቃል በተሰራ ነገር ውስጥ original እና forged የለም። Original ብቻ ነው። Original ቻይና በሰራው ነገር ውስጥ ነው፣ ወይም forged እነሱ በሰሩት ነገር ውስጥ ነው። በእግዚአብሔር ቃል ውስጥ ተራራ original ነው፣ ውሃ original ነው፣ ፀሐይ original ነው፣ ሰማይ original ነው፣ ምድር original። ምንም አይነት ነገር forged የለም። ምክንያቱም ፀሐይ እስካሁን ድረስ ይኸውላችሁ ይሄ ባውዛ ስንት ጊዜ ነው አምፖሉ የተቀየረው? ፀሐይ ግን አንድ ቀን አምፖል ተቀይሮ አያውቅም።
እያበራ እያበራ ተቃጥሎ አያውቅም። ዝም ብሎ ያበራል። ደግሞ እግዚአብሔር ትልቁ ንጉሥ በራሱ ዘንድ ምን አድርጎታል? ቆጣሪውን ደብቋል። ለሰው አልሰጠም። ለሰው ቢሰጥማ ለሀብታም መንደር እዛ ጋር ጣቅ አድርጎ አብርቶ ለድሃ ጭልም ነው የሚያደርገው። እግዚአብሔር ቆጣሪ ይዟል። ለሁሉ አብርቶ ሲመሽ ሁሉንም ቤት ግባ ጠቅ። ሀብታምም ድሃም 12 ሰዓት ወደ ቤት ይገባል። ቆጣሪው በእግዚአብሔር ዘንድ ነው። አጠገብ ያለውን ገፋ አድርግና እኩል ነን በል፣ አንበላለጥም በል፣ አንተናነስም በል። ለሁሉም በሉት እኩል ይመሻል፣ እኩል ይነጋል። አሜን አሜን። ቆይ ጅማ ከተማ ላይ መናኸሪያ ሰፈርና የሆነ አካባቢ ላይ እኩል ይመሻል ወይስ የተለያየ ነው? ሁሉም ሰው እኩል ወደ ቤት ሲመሽ ወደ ቤት ግባ ጠቅ ቆጣሪውን እግዚአብሔር ደግሞ እግዚአብሔር ሲመሽ እንዲህ እያደረገ ሲነጋ ደግሞ ወደ ታች breaker ኡን እየመለሰ አይደለም፣ በቃል ትእዛዝ ሰጥቷል። ፀሐይ ራሷ አውቃ ነው breaker ኡን ወደ ላይ የምትመልሰው። ሲነጋ ራሷ ናት የምትመልሰው። ይሄንን ሁሉ እግዚአብሔር የሰራው በቃል ነው። ዛሬ ማለዳ ይሄ ቃል የእናንተን ነገር አዲስ አድርጎ ይፈጥራል። አማኝ ጮሆ አሜን ይበል። ኦኦ ዤታ ራባሴና አሜን አሜን። እግዚአብሔር የአንዳንዶቻችሁ ነገር በቃሉ ያድሳል። የእግዚአብሔር ቃል ደግሞ መጽሐፍ ቅዱስ እንደሚነግረን ምንድን ነው? ኢየሱስ ነው። እስቲ አጠገብ ላለው ሰው የእግዚአብሔር ቃል ኢየሱስ ነው በሉት። ዓለሞች ሕልውና ያገኘሁት በሉት በኢየሱስ ነው። ሁሉ በእርሱ ሆነ፣ ከሆነው አንዳችም ያለ እርሱ አልሆነም። አንድ ሰው አሜን ይበል። መጀመሪያ ቃል ነበረ፣ ቃል ስጋ ሆኖ በእኛ ውስጥ አደረ። ያ ቃል ኢየሱስ ነው። ዓለሞች የተፈጠሩት በኢየሱስ ነው። አሜን አሜን። በዘመኑ መጨረሻ ይላል መጽሐፍ ቅዱስ፣ በዘመኑ መጨረሻ እግዚአብሔር በልጁ ዓለማትን በፈጠረበት በዘመን መጨረሻ ዓለማትን ምን ባለበት በፈጠረበት በዘመኑ መጨረሻ ኤልያስ ተንብዮ ሲጨርስ ኤልሳ፣ ዳንኤል፣ ኤርሚያስ፣ ሆሴ፣ ናሆም ሁሉ ተንብዮ ሲጨርሱ በዘመኑ መጨረሻ ዓለማትን በፈጠረበት በኢየሱስ ለእኔ ትንቢት መጣ። ዓለም የተፈጠረው በኢየሱስ ነው። እሱ የእግዚአብሔር ቃል ነው። አንድ ሰው ጮሆ አሜን። ሁሉ ሰው አባቶቻችን ከሆሴ ሰሙ፣ ከእንትና ሰሙ። እኔ ግን ትንቢት ከ2000 ዓመት በፊት ከኢየሱስ ሰማው። ለእኔ ትንቢት የመጣው በኢየሱስ ነው። እስኪ አጠገብ ያለውን ሰው ትበልጣለህ በሉት። በዘመን መጨረሻ ዓለማትን ምን ባለበት በፈጠረበት ለእኛ ተናገረ። ሮሜ ምዕራፍ 4 ላይ የእግዚአብሔር ቃል ሲናገር ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ፣ ለሙታን ሕይወትን የሌለውን እንዳለ አድርጎ በሚጠራ። ያንተ ጉዳይ ይጠራል። እግዚአብሔር ሆይ ውረድ፣ የኔን ነገር ስራ የምትሉ ሰዎች መውረድ ምንም አያስፈልግም። እዛው ቁጭ ብሎ ይሰራል። ሰማይ ለመስራት እንኳን አልወረደም። ላንተ ዳቦ ለመስጠት እግዚአብሔር ይወርዳል? እዛው ቁጭ ብሎ ኮራ ብሎ ይሰጣል። እስኪ አንድ ሰው ጮኸ አሜን። ዝም ብሎ ቃል ይልካል። ቃል ወደ አንተ ቤት ሲደርስ፣ መኝታ ክፍል ሲደርስ፣ ሳሎን ሲደርስ፣ ግቢ ውስጥ ሲገባ የሆነ ነገር ሆኖ ይገለበጣል። እስኪ እኔ ነው የሚል ሰው ጮኸ አሜን ይበል። ቃል ይመጣል በሉት አጠገብ ያለው። እኔ አሁን የሚናገረው የእግዚአብሔር ቃል ነው። ሰዎች የሚናገሩት ቃል ሊሆን ላይሆን ይችላል። እግዚአብሔር ከተናገረ ግን አንድ ነገር ይከናወናል። ምናልባት የለም፣ ሊሆን ላይሆን ይችላል የሚባል ነገር የለም። እግዚአብሔር ካለ አለ። ዛሬ ከራስህ ውጭ ትንቀሳቀሳለህ።
I receive.
ከራሴ ውጭ እንቀሳቀሳለሁ በሉ። ከራሴ ያ ማለት ሌላ ሰው ሆነህ ትንቀሳቀሳለህ። አሜን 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 አሜን።
መቼ
ዲያዶሳ አንድ ነገር መሆኑን ከተማው ሁሉ ይሰማል።
I receive.
እኔ ነግራችኋለሁ፣ እግዚአብሔር በዚህ ከተማ አልፋለሁ አለ። አልፋለሁ አለ።
I receive.
አልፋለሁ አለ።
I receive.
አልፋለሁ አለ። አልፋለሁ አለ።
I receive.
ከተማውን እንዲህ የሚያደርግ ነፋስ ይመጣል። በዚህ መሃል ግን የጻድቃን ድንኳን ጸንቶ ይቆማል። በቅርብ ጊዜ በጅማ ከተማ ብዙ ሰዎች በእግዚአብሔር ድንኳን ለመሸሸግ እየሮጡ ይመጣሉ። ኢየሱስ የሚባል ጌታ አደባባይ ላይ የሚከበረው 2009 ኢየሱስን ይዞ ያፈሩ፣ የደነገጡ፣ አንገት የደፉ ብዙ ሰዎች አላችሁ። ተረኞች ስለሆናችሁ ዋናው ዋናው መንገድ የእናንተ ይሆናል። የከተማው መታወቂያ ይቀየራል። እስኪ የእግዚአብሔር ቃል በሉት። ኃይል አለው፣ ኃይል አለው፣ ኃይል አለው፣ ኃይል አለው። እኔ አሁን ወደ ጅማ ስመጣ ይዤ የመጣሁት ቃል ነው። የታመመ የሚፈወሰው በቃል ነው። ሙታን የሚነሳው በቃል ነው። ተአምራት የሚከናወነው በቃል ነው። ጨለማ ወደ ብርሃን የሚቀየረው በቃል ነው። ከሰው አእምሮ በላይ የሆነ ነገር የሚሆነው በቃል ነው። እግዚአብሔር በምዕራፍ 1 ወደ ኤርሚያስ ከመጣ በኋላ፣ አፉን ከዳሰሰ በኋላ ቃሌን በአፍህ ምን አድርጌያለሁ? አኑሬአለሁ። በደንብ ልንገራችሁ፣ እግዚአብሔር ቃሉን በአፋችን ሲያስቀምጥ ሰማይን የሰራውን ቃል quality ውን ሳይቀንስ በዛው quality ያስቀምጠዋል። Okay፣ እኔ ለሰማይ የተጠቀምኩት ላንተ ስለሚበዛ የሆነ quality ውን አውርጄ ነው መስጠት ያለብኝ ብሎ ሳይሆን እግዚአብሔር ኤርምያስን እንደዚህ አለ፣ ትነቅላለህ፣ በቃል ታፈርሳለህ፣ በቃል ትተክላለህ፣ በቃል ትገነባለህ፣ በቃል አይ የእግዚአብሔር ቃል ከባድ መሳሪያ ነው። አሜን አሜን። በፀሐይ መውጫ ላይ ቆመህ ብትተኩስ መግቢያው ላይ ያለውን ይመታል። እስኪ አንድ ሰው ጮኾ የእግዚአብሔር ቃል ከባድ መሳሪያ ነው ይበል። አላረጀም። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሕያውና የሚሰራ ነው ይላል።
Preach, preach.
እስኪ አንድ ሰው ጮኾ ሕያውና የሚሰራ ነው ይበል። እንደገና ያንተ ማለፍ የኢየሱስን ማለፍ ይወክላል። በከተማ መሃል አለፈ ከተባለ ሰው ሳይሆን ኢየሱስ አለፈ ሰው ይላል። አንተ የኢየሱስ አምባሳደር ነህ። የቃሉ ተወካይ ነህ። የቃሉ አምባሳደር ነህ።
ማካ ፓ ፓ ፓ ፓ።
እስኪ አንድ ሰው ጮሆ አሜን ይበል። Danger የሆኑ ሰዎች እ? አሜን አሜን። ጠላትን በአንድ ቃል የሚያንበረክኩ ይመጣሉ፣ ይመጣሉ፣ ይመጣሉ። ልብሳቸው ላይ ፈውስ ያላቸው፣ ቃላቸው ላይ ፈውስ ያላቸው፣ የእግዚአብሔርን ቃል ተናግሮ ዝናብን የሚያዘንቡ፣ የእግዚአብሔርን ቃል ተናግሮ ዝናብን የሚያቆሙ፣ የእግዚአብሔርን ቃል ተናግሮ ፀሐይን የሚያቆሙ፣ የእግዚአብሔርን ቃል ተናግሮ አንበሳ አፍ የሚዘጉ አደገኛና ባለስልጣን የሆኑ ሰዎች ይነሳሉ።
I receive. I receive. I receive. I receive.
አጠገብ ያለውን ሰው እግዚአብሔርን ማገልገል ማለት በሉት፣ እግዚአብሔርን ወክሎ መኖር ማለት ነው በሉት። እ?
I receive.
እዚህ ምድር ላይ አሁን እየኖርክ ያለው ኑሮ ልክ ስላይደለ በተጠራህበት ልክ መኖር ትጀምራለህ። አገልጋዮች ብትሆኑ፣ እዚህ ጉባኤ ውስጥ በጣም ብዙ አገልጋዮች እንዳላችሁ በመንፈሴ አያለሁ። እኔ ነግራችኋለሁ። አገልጋይ ከሆናችሁ አገልግሎት በመሰረቱ ሞያ አይደለም፣ መገለጥ ነው፣ ጥሪ ነው። እስኪ አሜን በሉ። አሜን አሜን። አገልግሎት ሞያ አይደለም። ሞያ ማለት አናጽነት ነው፣ ዲዛይን መስራት ነው፣ ተምሮ የምናገኝ። አገልግሎት ግን ጥሪ ነው። ተጠርቻለሁ ካልክ አንተ ስትቆም አንድ ነገር ይሆናል። መጠራትን ካመንክ አንቺ ጾታ የማይለይ የእግዚአብሔር ክብር ጅማ ላይ ወድቋል።
I receive.
አንተ ተጠርቻለሁ ብለህ አምነህ ከቆምክ እግዚአብሔር ከአንተ ጋር ይቆማል።
I receive.
የምትንቀሳቀሰው እንቅስቃሴ እግዚአብሔርን ይወክላል። አስደነግጣለሁ በሉት አጠገብ ያለውን እ ዝም ብዬ አይደለም ማውጀው። ዛሬ የማይቀባ ሰው የለም። ዛሬ የማይለወጥ ሰው የለም። ዛሬ የማይነካ ሰው የለም። ዛሬ የማያበራ ሰው የለም። እግዚአብሔር ለዚህ ከተማ ይሄንን ትውልድ ብርሃን አደርጋለሁ አለ። በጨለማ ያለ ስራ ሁሉ ይገለጣል። የእግዚአብሔር ቃል እዚህ ከተማ ከዚህ በኋላ ይፈራል፣ ይፈራል። ማንም አይለምደውም። ይፈራል። ቁም ብሎ መንገድ አስፋልት ላይ የሚያቆሙ ይነሳሉ። መሳሪያ የለም፣ ጠመንጃ የለም፣ እጅ ወደ ላይ ሳይሉ አጋንንትን እጅ የሚያስነሱ እኔ ነኝ የሚል ሰው አንድ ሰው ካል ጌታ ደግሞ እንደዚህ ያለ 2009 ሳይዘጋ እዚህ ከተማ ቀንዳም ቀንዳሞቹን ወደ ቤቴ አመጣለዋል። ሰዎች ወደ እግዚአብሔር ቤት በጅማ እየሮጡ ሲመጡ አያለሁ። ጠንካራ ሰዎች፣ ተሸንፎ የማይታወቁ በጣም ተከራካሪዎች፣ ተቃዋሚዎች ወደ እግዚአብሔር ቤት እየሮጡ ሲመጡ አያለሁ። ይሄ ጅማ ከተማ የጫት ከተማ የሱስ ከተማ አይሆንም፣ የታምራት ከተማ ይሆናል። በነቢያት ጅማ ትጠራለች።
I receive.
በእግዚአብሔር አገልጋዮች ትጠራለች።
I receive. Major.
አይ አንድ ሰው ጮኸ አሜን በል። አስደንጋጭ ነገር ይሆናል። አሜን አሜን። እኔ ቃል ይሻል። ዘመኑ በጣም እየከፋ ነው። እዚህ ጋር 10,000 እዚህ ጋር ሺህ ይወርቃል። እኔ ግን ከቤተሰቦቼ ጋር አመልካለሁ። እዚህም ጦርነት እዚህም ጦርነት የሚሰማው ትጥቅ የሚፈታ እኔ መንደር ግን ከበሮ ይመታል፣ በገና ይደረደራል፣ የናዝሬቱ ኢየሱስ ይሰበካል።
Preach.
እኔ እያየሁ ያለው በሉት አጠገብ ላለው ሰው የተዘጋ በር ሳይሆን ያለ ልክ የተከፈተ በር ነው በሉ። እ እ አሁን የሆነ የሚያስተነብይ መንፈስ መጥቷል። እናገራለሁ፣ እናገራለሁ፣ እናገራለሁ።
Prophesy, prophet. Major.
አንድ ጊዜ በጣም የሚገርማችሁ ነገር ይሄ አሜን ሲባል አንዳንድ ጊዜ የተማሩ ሰዎች ወይም ሆነ የእውቀት ጫፍ ነክቻለሁ የሚሉ ሰዎች ይቃወማሉ። ቤተ ክርስቲያን ውስጥ እኛ አሜን የምንለው የአሜንታ የአቀባበል ስነ ስርዓታችን አሻሽሉ እንጂ ይላሉ። እንደ ሞኝ ይቆጥሩናል። አሜን ብሎ አንዳንዶች ኪስ ውስጥ ይከታሉ። እሱ ነው እየበላህ ያለው፣ እሱ ነው እየለበስክ ያለው፣ እሱ በራሱ ብር፣ አንተ ግን በአመንታ ትኖራለህ።
I receive.
እስኪ አንድ ሰው አሜን ብሎ ይቀበል። ይሄንን ከሞላ አሜን ብለህ እዚህ ጨምር። እሱም ከሞላ አሜን ብለህ እዚህ ጨምር። እሱም ከሞላ አሜን ብለህ እዚህ ጨምር። እሱም ከሞላ አሜን ብለህ እሱም ከሞላ አሜን ብለህ በጀርባ ላይ ከሞላ አሜን ብለህ ጭንቅላት ላይ። እኔ ቤት የእግዚአብሔር ታምራት ሞልቷል። እየ
Major.
ኧረ ኢየሱስ ጌታ ነው። አያችሁ፣ አንድ ጊዜ ምሳሌ ሰማሁ። በጣም የሚገርማችሁ ነገር ኤርሚያስ የሚባል ወንድም እዚህ ጉባኤ ውስጥ ተስፋ ቆርጠህ ያለ እግዚአብሔር አስደናቂ ነገር ከፊቴ አዘጋጅቻለሁ ይላል። ኤርሚያስ ና ውጣ ስል ኤርሚያስ የሂሳብ ሰው ነው። እዛ መሃል ቁጭ ብሎ ኤርሚያስ ማለት ለምን ቆይ ምንድን ነው የቤቴ ውስጥ ያለው የቴሌቪዥኑ 24 ይሁን 18 ኢንቹን አይናገርም ኤርሚያስ ብቻ ለምን ይላል እያለ እሱ ሲሰራ አንድ ሴት እኔ ነኝ ኤርሚያስ እያለች ወጣች። ሴት እኮ ናት። ምክንያቱ ኤርሚያስ እምቢ ካለ ለእኔ ይሆናል ብላ ወጣች፣ ለእሷ ሆነ። ወንድ ተጠርቶ ሴት ወጣ። አንተ አንድ ሰው ጩኸ አሜን በል።
Major, do something.
ሃሌሉያ ሃሌሉያ። ከእንግዲህ ወዲህ ሞትና ጭንገፋ አይሆንም። ከእንግዲህ ወዲህ ሞትና ጭንገፋ አይሆንም። መልእክተኞች አላችሁ። ከዚህ በኋላ በሮቻችሁ ይከፈታል። አሁን እኔ የሚናገረው የራሴ ቃል ሳይሆን የእግዚአብሔር ቃል ነው። እንደዚህ እንድናገር መንፈስ ቅዱስ አደፋፍሮኛል። ከዚህ በኋላ የዚህ ከተማ ታሪክ ባንተ ይለወጣል።
ብቻ።
ያልፈለጉ ሰዎች ከዚህ በኋላ ለማየት ይናፍቃሉ። አንዳንድ ሰዎችን እግዚአብሔር ከዚህ ከተማ አሁን ከዚህ ጉባኤ ውስጥ አንዱን አውሮፓ፣ አንዱን አሜሪካ፣ አንዱን ወደ ሳውዲ አረቢያ የወንጌል እሳት ይዞ አንዳንዶች ይወጣሉ። ምድር የማይችለው ክብር ይመጣል። ምድር የማትችለው ክብር ይመጣል። ቃል ስትናገሩ ተራሮች ከዚህ በኋላ አይሸከሙም። እስኪ አጠገብ ላለው ሰው እኔ የሚናገረው ቃል በሉት፣ የእግዚአብሔር ቃል ነው። እ እ እስኪ አጠገብ ላለው ሰው ታምራት ያለው በሉት፣ በእግዚአብሔር ቃል ውስጥ ነው። ተግባብተናል፣ ተግባብተናል። እነ ኤርሚያስ፣ እነ ዳንኤል፣ እነ ሕዝቅኤል፣ ዳንኤል የአንበሳን አፍ የዘጋው፣ ሕዝቅኤል በአጥንት ላይ ስጋን ቁርበትን እስትንፋስን የፈጠረው፣ ሙሴ ውሃን ወደ ደም የለወጠው፣ ነቢያቶች ታምራትን ያደረጉት በእግዚአብሔር ቃል ነው። እስኪ አንድ ሰው አሜን በል። ዛሬም በጅማ ከተማ በኢትዮጵያ ሲኒማ አዳራሽ ውስጥ እኛም የምናየው ታምራት በእግዚአብሔር ቃል ውስጥ አለ።
መቻ።
ኧረ ኢየሱስ ጌታ ነው። ዋት ያራቦሶ ፕሮል። እግዚአብሔር እንደዚህ ይላል። ሰዎች ከተለያየ ዓለም በአይሮፕላን ተቀምጦ የጅማ ኤርፖርት ከዚህ በኋላ በጅማ ልጆች ለመገልገል በሚመጡ ሰዎች busy ይሆናል። ከዚህ በኋላ በጅማ አንድ ቀን አንድ ቀን አራትና አምስት ጊዜ plane መመላለስ ይጀምራል። በእግዚአብሔር ነቢያት ለመገልገል የሚመጡ ሰዎችን አያለሁ። ከነዚህ ነቢያቶች መካከል እዚህ ጉባኤ ውስጥ 21 ነቢያቶችን አያለሁ። አንድ ሰው አሜን።
Prophesy, Black Elijah.
እስኪ ሁሉም ሰው እጁን ብድግ ያድርግ። እጆቻችሁን እያወዛወዛችሁ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። አይታይም፣ እጅ አይታይም። ሁለት እጆች እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ኧረ አወዛው እኔ ነኝ፣ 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 እኔ ነኝ። ኧረ ጠላት እያየ እኔ ነኝ፣ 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 እኔ ነኝ። ሃሌሉያ! እስኪ እጆቻችሁን ከፍ አድርጉ። ሃሌሉያ! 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 ሃሌሉ። ኧረ ጭብጨባና እልልታ ለናዝሬቱ ኢየሱስ ይሁን። አታርፍም ተብሎ የማያርፉ ሰዎች ይነሳሉ። ሲነኩ የሚጨምርባቸው፣ ቁጣን አይቶ የማይደበቁ፣ እኔ እዋጋለሁ የሚሉ ጦረኞች ይነሳሉ። እግዚአብሔር ስለተናገረኝ በሉት አጠገብ ላለው ሰው እኔ የመውጣት ጊዜ ነው። ጊዜሽ ነው። ጊዜሽ ነው። ጊዜያችሁ ነው። ጊዜሽ ነው። ጊዜሽ ነው። እስኪ ጊዜ ነው በሉ። በስልጣን የሚንቀሳቀሱ ሰዎችን አያለሁ።
እንደ ተራ ሰው ሳይሆን እንደ ባለስልጣን። ከዚህ በኋላ አንገት ደፍቶ እንደ ለማኝ፣ እንደ ጥገኛ፣ እንደ ተራ ሰው ሳይሆን ቀና ብሎ እንደ ኢየሱስ አምባሳደር ትኖራለህ በሉት። አጠገብ ያለውን ትኖራለህ፣ እንደ ባለስልጣን ኑር በሉት። እስኪ ኑር በሉት። የለቅሶ ምዕራፍ አብቅቷል። እግዚአብሔር ምዕራፍሽን በደስታ ቀየርኩ፣ በደስታ ቀየርኩ። ጠላት ባንቺ ህይወት block ያደረገውን ከፈትኳል። በጣም የሚገርም ነገር ሞት በቤቷ ታውጇል። ሐዘን አያለው። ሐዘንን እግዚአብሔር ከቤትሽ አወጣ። አሜን አሜን። በቤተሰቧ ሁሉ ማለት ነው ነገሮቿ እንዲበላሽ፣ ታሪኳ በአጠቃላይ በሐዘን የተመታ እንዲሆን ጠላት ያሰራው ነገር አያል። እናቴ፣ እግዚአብሔር ያንቺን ታሪክ ገለበጥኳል።
አሜን። አሜን። አሜን።
በጣም ከፍተኛ ሐዘን ውስጥ ጠላት አኑሮሻል።
አዎ። አዎ።
ከዚህ ማለዳ ጀምሮ ሳቅ ወደ ቤትሽ ገባ።
አሜን።
አሜን አሜን አሜን።
አሜን።
አሜን አሜን።
አሜን።
ሰዎች በከፍተኛ ሁኔታ ውስጥ ያንቺን ቤት ጉዳይ እያወሩ ነው። አሁን ግን እኔ የማየው ነገር የእግዚአብሔር ጣት መጥቶ ሲገለብጣ ያለው።
እውነት ነው። አሜን። አሜን።
አንቺም ሰዎችም እንዴት ነው ይሄ ነገር ሊሆን የቻለው እያሉ የሚያወሩትን ነገር አያሉ። እግዚአብሔር እንደዚህ ያለ ነገሩ የተበላሸው ለተአምራት ነው።
አሜን። አሜን። አሜን።
የሞተ የሞተው ለመልካም ነው።
አሜን።
ይሸታል ሰዎች ስሉ የናዝሬቱ ኢየሱስ መጥቶ ሌላ ቃና ሰጥቶ ያስነሳዋል። ጠላት ደስታሽን ወደ ሐዘን ገልብጧል። እግዚአብሔር ደግሞ ሐዘንሽን ወደ ደስታ ቀይሯል። ባለስልጣን አንድ ሰውን ለማሰር ከፈለገ ወንጀለኛው ወዳለበት ይሄዳል ወይስ ይዛችሁ ኑ ይላል? ምን ያወጣል? ቃል ነው፣ ትእዛዝ። ቃልን በትእዛዝ ቃል ነው። የባለስልጣኑ ቃል በወረቀት ይጻፋል። በዚህ በዚህ ምክንያት ተይዘ እንድትመጣ እንዲህ ተብሏል። ይዛችሁ ኑ ካለ ተይዞ ምን ይላል? ምን ይላል? ስለዚህ ከዚህ በኋላ በዚህ ከተማ የምትሰለጥነው በቃል ነው። ባልሆነ ነገር ተከሶ ስራ ያቆመ አንድ ወንድማ ያለው በምሰራበት ቢሮ ላይ ጠላት ከሶ ስራ አስቁሟል። በዚህ ርድፋ ያለው ብትቆም ለአንተ መጸለይ ይፈልጋል። ተከሰ ነው ያቆምከው። ተከሰ ነው ያቆምከው።
አዎ፣ ትንሽ ግንባታ ነበር የሚሰራው፣ ተከስሼ ማለት ነው።
ይኸውልህ። ስራ በምሰራበት ተከሰ ነው ያቆምከው።
አዎ። ሰኞ ሰኞ እንዳትገባ ስራ።
እንዳትገባ ተባልክ።
አዎ። አዎ።
እ?
አዎ።
አሁን ግን እንደዚህ ያልኩ ያ ቦታ ስለማይመጥንህ ነው የተሻለ ቦታ ላይ ሾም ያለዋል። በቃ ጨርሰናል። ያንተ አጭር መልእክት ነው። ይኸውልህ ጠላት የማይመጥን ቦታ ከሆነ እንዳትመጣ ይላል። ጠላት ይመስላል በአንተ እይታ፣ ግን እግዚአብሔር ነው። አሜን በሉልኝ። ካልመጠነ አትምጣ ይላል። ምክንያቱም ሌላ ሰው አለ ለዛ ቦታ የሚመጥነውን ቦታ እየሸኘ ነው። ለዚህ ሰው ጠላት ያስቆመ ይመስላል፣ ግን እግዚአብሔር ሌላ ነገር አዘጋጅቷል። ሄደ ገብተህ ስራ። ንገሩት አጠገብ ላይ እኔ ታምራቴ በቃል ውስጥ ነው በሉት። እንደ እብድ ቃል የሚያወጡ ሰዎች ይነሳሉ። እንደ ጤናማ ሰው ሳይሆን እንደ እብድ፣ እንደ እብድ፣ እንደ እብድ። አሜን አሜን። አንተ ሰው እዛ ሸምስ ለብሰህ ጸጉር የሌለ ሰው እግዚአብሔር ክብር ባንተ ላይ ስመጣ ያለ የሆነ ቅባት ያለው አላውቅም፣ እግዚአብሔር ቀባለሁ ይላል። በአንተ እጅ ብትር ይገባል። በእግዚአብሔር ቤት ውስጥ መሪ ትሆናል። ታማኝ ሰው ትሆናል። በመንፈሳዊም በስጋዊ መባረክ ይሆናል ይሆናል። እጆችን አንሳ እስኪ። አባት ሆይ ይሄንን ሰው በታላቅ ክብር እንድትቀባው ጸልያለሁ። ከዚህ ሰዓት ጀምሮ ከሱ አቅም በላይ በሆነ በእግዚአብሔር ክብር አሁኑኑ እንድቀባ ጸልያለሁ። የተኛውም እርግማን እንድሰበር ጸልያለሁ። ነገሮቹን የሚቆጣጠር ጠላት ኃይል አየሁ፣ እግዚአብሔር ሰብሬያለሁ አለ። ሰበርኩት አለ። ሰበርኩት አለ።
Prophesy.
ጉልበት እግዚአብሔር ታድሶሃል አለ።
አሜን።
እ?
አሜን።
ጠላት አንተን በብዙ መንገድ ሊያደክም ወጥቷል፣ አድክሞሃልም።
እግዚአብሔር ግን እንደዚህ ያለ አበረተው አለ።
አሜን።
አበረታው፣ አበረታው።
አሜን። አሜን።
ቀኝ እጅን ይዤ በጠላት ፊት ከፍ አደርጋለሁ።
አሜን።
እ?
አሜን።
ከፍ አደርጋለሁ።
አሜን።
ከፍ አደርጋለሁ።
አሜን።
አሜን አሜን።
አሜን።
አሜን አሜን። ስድስት የሚሆኑ አንድ ቤት የሚኖር ቤተሰብ ነፃ ሲወጣ ያለው።
አሜን።
ስድስት ቤተሰብ፣ ስድስት ሰው ሆኖ አንድ ቤት የሚኖር በአንተ ምክንያት ነፃ ሲወጣ ያለው።
አሜን።
ከአንተ ቤተሰብ ውስጥ አንድ ቤት ውስጥ ስድስት ሆኖ የሚኖር
ሰራተኞች ናቸው።
እ?
ሰራተኞች ናቸው።
ስንት ናቸው?
ስድስት።
ስድስት።
አዎ።
ነፃ ወጥተዋል። እያንዳንዱ ነገር በህይወታችሁ ጠላት ለሞት ያለው ለደስታ ይለወጣል። እ እ እ ደረጀ የሚባል ወንድም እዚህ አካባቢ ያለው ማን ነው? እዚህ አካባቢ ያለው ደረጀ፣ ደረጀ ወንድሙ ስም እ የወንድሙ ስም ደረጀ፣ የወንድምሽ ስም ነው። የወንድሙ ስም ደረጀ የሚባል፣ ደረጀ የሚባል ተነስ። የት ነው የሚኖረው?
እዚህ ጅማ ውስጥ ነው።
ጅማ ውስጥ ነው።
አዎ።
እ?
አዎ።
ጠላት እብድ እንዲሆን በሱ ህይወት አእምሮ ላይ አሰርቶ አያለውና የሰራዊት ጌታ እግዚአብሔር ሰብሬ ያለዋል።
አሜን።
እ?
አሜን።
ደረጀ በጌታ ነው።
በጌታ በጌታ ነበረ። መክሬ ምን ብዬም ጠጅ በጣም ይጠጣል። አትጠጣ አዎ ይጠጣል።
ይጠጣል። ይጠጣል። እሱ ጋር የሚቅሙ ሰዎችን አያለው፣ ስቅም አያለው። ብሬካሶ ትሮዲያማንዶ ሰሞኖ ፕራሽያ በተደበቀ ቦታ ከሚቅሙ ሰዎች ጋር ስቅም አያለው። ሌሊት በጣም መጠጥ ቤት ረጅም ሰዓት ቆይቶ ይገባል።
እውነት ነው።
እ?
እውነት ነው።
የሚገርም ነገር አብሮ ከሚጠጡ ሰዎች መካከል በደረጀ አእምሮ ጠላት አሰርቶ አያለው። በቅርብ ጊዜ እንደ ታህሳስ 28 ላይ አብዶ ከቤት ወጥቶ እንዲጠፋ የተሰራውን አንተ እዚህ በመገኘት ጌታ ገለበጠ።
አሜን።
Finished.
Prophesy, prophet.
ሃሌሉያ ሃሌሉያ። አሜን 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 አሜን። የሆነ ነገር process ጀምረ ያለው ነገር አያለው በአንተ ህይወት ጀምረ ያለው ነገር እግዚአብሔር አስጨርሳለዋል።
አሜን።
እ?
አሜን።
በጣም በቤተሰቦች መካከል የተለየ የእግዚአብሔር ፍቅር ያለ ሰው ነህ። እግዚአብሔር ለዚህ ደግሞ ጠላት ያንተን በር በደንብ ይዘጋል። አሁን ግን በዛሬው ዕለት ያለ ልክ ተከፈተ።
አሜን።
አልቋል ያንተ ነገር። ተቀመጥ። ኢየሱስ ያድናል።
Prophesy, prophet.
አሜን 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 አሜን። አንድ ሰው ጮሆ አጠገብ ላለው ሰው አሁን የኔ ነገር ተለቋል ይበል። እ እ እሺ፣ አንድ ሰውን አያለው በዚህ በኩል በመንፈስ የማየው አሁንም አባቱ ስም ብርሃኑ ይባላል። ብርሃኑ የሚባል በአባት ስም የሚጠራ ሰው አያለው። አባቱ ስም ብርሃኑ ይባላል። ቤተሰባችሁ totally እርግማን ስር ነው። ቃል አወጣለሁ፣ ነፃ ትወጣላችሁ። በአባት ብርሃኑ የሚባል ሰው አያለሁ። በዚህ ረድፍ ነው የማየው። አንተ ነህ? አባት ስም ነው እ ብርሃኑ ነው። ልጸልይ እ እ ና ወደዚህ። ይኸውልህ እግዚአብሔር የእናንተን ቤተሰብ ሁሉ ካንተ የተነሳ ያስለቅቃል።
አሜን።
እ?
አሜን።
እያንዳንዱ ሰው በእናንተ ቤተሰብ ያለ ነፃነት እንዲኖር የተደረገ ነገር አያለው።
አሜን። ልክ ነው።
እርግማን አያለው፣ እሰብራለሁ።
አሜን።
አባት ያለ በሕይወት?
አዎ አለ።
እ?
አለ።
ጠላት ግን ተጽዕኖ ስራ ኑሮታል። አንተንም ወንድሞችም ቤተሰብ ሁሉ ያለ ነፃነት አያለው በመንፈሴ። ዛሬ ማለዳ አንተ እዚህ በመገኘት እግዚአብሔር በሮቻችሁን ከፈተ።
አሜን።
አባትን ጠላት ሽባ አድርጎ ለመግደል ፕሮግራም አውጥቶ ያለው ግን እግዚአብሔር ገልብጧል።
አሜን።
ገለበጥኩ አለ።
አሜን።
እጆቹ እግሮቹ paralyze ሆኖ እንዲሞት በሱ ላይ የታወጀ አዋጅ ያለው የሰራዊት ጌታ እግዚአብሔር ገልብጧል።
አሜን።
እ እ በጣም አደገኛ አገልጋይ ሆነ የቤተሰብን እርግማን ለመበቀል ትቀባለህ።
አሜን። አሜን።
ና ዜባዱ ኮሊሻ አዲያቦሳ ብራዲያን በዚህ ሰው ላይ የእግዚአብሔርን እሳት በኢየሱስ ስም ጠርቻለሁ። እኔ እያለሁ በቤተሰቦቼ ላይ እርግማን አይሰራም። አምባሳደሮችን አያለሁ። እዚህ ከተማ ላይ አምባሳደር ሆኖ የሚቀቡ፣ አምባሳደር ሆኖ የሚቀቡ፣ አሜን አሜን አሜን። አምባሳደር ሆኖ የሚቀቡ።
ቃል አወጣለሁ። እስኪ የእግዚአብሔር ቃል በአንተ ህይወት ይወጣል በሉ። የእግዚአብሔር ቃል በንግግር ብቻ ሳይሆን በሉት፣ አጠገብ ላለው ሰው በድርጊት ነው በሉት። እ? ንግግር ነው፣ የሆነ አባባል ነው፣ ምንድን ነው? እ? የእግዚአብሔር ቃል ካለ የሚታይ ነገር አለ። ቃል ካለ የሚሆን ነገር አለ። እኔ አሁን እዚህ ጋር የማየው አንድ ሰው ሐኪም ቤት፣ ሆስፒታል ይሁን ጤና ጣቢያ ነጭ ልብስ ለብሶ ነርስ ነገር፣ ሕክምና ባለሙያ፣ አሁን ቆሜ በሚጸልይበት በዚሁ ቅርብ ቦታ ላይ የሕክምና ባለሙያ የሆነ ሰው በእግዚአብሔር ቅባት ሲቀባ ነው። ስለ ቆየ አልፋለሁ። የሕክምና ባለሙያ ተነስ፣ አንተ ነህ እ? ቃል ላውጣ እ? ቅባት ትወዳለህ እ? ነርስነትን ትመርጣለህ ወይስ ቅባትን ትመርጣለህ? እግዚአብሔር ምስክሬ ነው። ኃይለኛ ነገር ይሆን።
አሜን።
ላውጣ።
አዎ፣ ተናገር እግዚአብሔር ሰው።
ነርስ ነህ?
አዎ፣ ነርስ ነኝ።
እ?
አዎ።
ቪያቲያ ቦሴ ማላካንታ። ይሄ ሰው ማንም ሰው ባልገመተ ሰዓት ለዓለም አነጋጋሪ ሆኖ ይወጣል።
አሜን።
ነጭ ልብስ አውልቆ ያንን ለሌላ ሰው ሰጥቶ ሌላ የሰማይ ነጭ ልብስ ለብሶ ይወጣል።
Jesus. አሜን።
ዓለም አንተን ትጠብቃለች። ከዚህ በኋላ ትወጣለህ።
አሜን። I receive.
ነብይ እዩ ምን አለ በል፣ በዚህ አዳራሽ ቃል አወጣው፣ ያንተ ዝና በዓለም ሁሉ ይሰማል።
አሜን።
የሚያምን አሜን ይበል።
አሜን።
ለአገልግሎት እግዚአብሔር እንደጠራ መንፈስ ቅዱስ በውስጥ ይነግረሃል።
Yes.
የአገልግሎት መሻትም አለ።
በጣም።
እ?
በጣም በጣም አለ።
ትፈልጋለህ።
በጣም።
እ?
ብዙ ነገሮችን ነግሮኛል እግዚአብሔር።
በጣም የሚገርም ነገር ግን መቀባትን በምን ላረጋግጥ እያለ ነው እዛ ሰውን እያከመ የቆየው። ዛሬ አረጋግጫለሁ።
አሜን።
Sit down.
Christ Army International Church.